ትዝታ ዘአራዳ።
ዛሬ በኢትዮጵያ ውስጥ በተጀመረው የለውጥ እንቅስቃሴ ሳቢያ በየአካባቢው የማንነት የሚባሉ ጥያቄዎች እየተነሱ ይገኛሉ። አንዳንዶቹም ጨከን ብለው ሄደው የሕዝቦች መፈናቀል፣ መቁሰልና መሞትን አስከትለዋል፣ እያስከተሉም ናቸው። በዚህ ጊዜ ነው እንግዲህ የኢትዮጵያ አንድነት ምሳሌ የሆነችው ዋና መዲናዋ አዲስ አበባ የብሔር ብሔረሰቦችን በዓል ለማዘጋጀት እየተሰናዳች ያለችው። በዚህ የአዲስ አበባ መስተንግዶ በዓል የኢትዮጵያ ሕዝቦች በመካከላቸው እየተፈጠሩ ያሉትን አንዳንድ መቃቃሮች አርግበው አዲስ የአብሮ መኖር ቃል ኪዳን ይገባሉ ብለን ተስፋ እናደርጋለን። እኛም ዛሬ በትዝታችን ስለ ኢትዮጵያ ሕዝቦች የቀደመ ተራክቦ በሀገራችን የታሪክ ጸሐፍት የተጻፉ መዛግብት ቢኖሩም በወገንተኝነት የማይታሙት የውጭዎቹ ምን ይላሉ በሚል ፕሮፌሰር ዶናልድ ሌቪን Greater Ethiopia በሚል አሳትመውት አቶ ሚሊዮን ነቅንቅ ትልቋ ኢትዮጵያ የብዙ ነገዶች ማኅበረሰብ ብለው ከተረጎሙት መጽሐፍ ጥቂት መስመሮችን ልናስደምጣችሁ አስበናል። ዴቪድ ሌቪን መጽሐፍ በእንግሊዝኛ የታተመው በ1974 ዓ.ም. ሲሆን ትርጉሙ በሚሊዮን ነቅንቅ ከተዘጋጀ በኋላ በ1993 ዓ.ም. በአዲስ አበባ ዩኒቨርሲቲ ፕሬስ ታትሟል። ለፕሮፌሰር ዶናልድ ሌቪን፣ ለአቶ ሚሊዮን ነቅንቅ፣ ለአርታኢው ለአቶ ኃይሉ ፉላስና ለመጽሐፉ አሳታሚ ለአዲስ አበባ ዩኒቨርሲቲ ፕሬስ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። በ1900 ክፍለ ዘመን በመጨረሻው ሩብ ላይ በአጼ ዮሐንስና በአጼ ምኒልክ አመራር ስር ተከታታይ ዘመቻዎች ተካሂደው በርከት ያሉ ጎሳዎችና በሚሊዮን የሚቆጠሩ ሕዝቦች ወደ ግዛታቸው አስገብተውና ከልለው በኢትዮጵያ ንጉሠ ነገሥት መንግሥት ስር የዋለው የአገር ስፋት በ3 እጥፍ አድጓል። ምንም እንኳን ዘመቻው በርካታ ሕዝብ የጎዳ ቢሆንም በብዙ አቅጣጫ ሲታይ ደግሞ ጠቃሚ እንደነበረ ይገመታል። ያተረፈው ጥቅም አንደኛ፣ ኢትዮጵያን በአፍሪካ አህጉር ነጻ አገር መሆኗን በጉልህ አስታወቀ። ሁለተኛ፣ በቀሩት ክፍለ አገሮች ውስጥ የነበሩትን ጎሳዎች የእርስ በርስ ጦርነትና ውንብድናን እጅግ እንዲቀንስ አደረገ። ሦስተኛ፣ በኢትዮጵያ ግዛት ውስጥ የባሪያ ንግድ እንዲወገድ መንገድ ከፈተ። ቢሆንም ብዙዎቹ ተዘምቶባቸው የነበሩት ሕዝቦች አሁንም በኢትዮጵያ ግዛት ውስጥ ስለሆኑ እንደዚህ ያለው የአገር ማቅናት በመሠረቱ ባዕድ ሕዝቦችን የጨቆነ ነው ወይስ ረዘም ያለ የታሪክ ትስስርና ዝምድና የነበራቸውን ሕዝቦች ያሰባሰበ ኖሯል ብሎ መጠየቁ ተገቢ ነው። የመጀመሪያው አጠያየቅ ተደማጭነትን አግኝቶ ቆይቷል። የተለመደው አስተያየት ለደግም ይሁን ለክፉ በ20ኛው ክፍለ ዘመን ላይ የነበረው የኢትዮጵያ ግዛት በርከት ያሉ ጥንት ራስ ገዝ የነበሩ ልዩ ልዩ የአፍሪካ ነገዶች ያሉበት ሲሆን እነዚህ ነገዶች ባዕድ በሆኑ አናሳ ሴማውያን እየተገዙ ናቸው የሚለው ነው። ይህ አመለካከት ከክርስቶስ ልደት በፊት በመጀመሪያው ሺህ ዓመታት ውስጥ ሴማውያን ከአረብ አገር ወደ ኢትዮጵያ ተሻገሩ ብሎ የኢትዮጵያን ታሪክ የሚጀምረው የምሁራን አባባል ቀጥታ ውጤት ነው። ነገር ግን 3000 ዓመታት የተባለውን 6000 ዓመታት ብለን ብናሰፋው ወደ አረብ አገር ሳንሻገር በአፍሪካ ብንቆይ ሴማውያን ከአረብ አገር ከማምጣት ይልቅ በኢትዮጵያ የነበሩ ሕዝቦች ብናደርጋቸው በፍጹም የተለየ ስዕል እናገኛለን። እንደዚህ ያለው አስተያየትና አመለካከት ኢትዮጵያ ብዙ የተለያዩና በጣም የማይመሳሰሉ ሕዝቦች ያሉባት ግዛት ነች የሚለውን ስዕለ ሕሊና በሰፊው ገጸ ምድርና በታሪክ መድረክ ዝምድና ያላቸው ሕዝቦች በርከት ያሉ ባህሎች ለብዙ ሺህ ዓመታት ተካፍለው እርስ በርሳቸውም ተረዳድተውና ተፎካክረው የኖሩባት አገር ናት ቢባል ቀደም ሲል የተነገረውን ስዕለ ሕሊና ሊተካው ወይም ሊያሻሽለው ይችላል። ይህ በመጨረሻ የተነገረውን ስዕለ ሕሊና ትልቋ ኢትዮጵያ ብዬ ለመሰየም እወዳለሁ። ምንም እንኳን አንዳንዶቹ የትልቋ ኢትዮጵያ ሕዝቦች በሱዳን፣ በኬንያ፣ በሶማሊያና በጅቡቲ ድንበሮች ላይ ተንፈራጠው በሁለቱም ወገን የሚኖሩ ቢሆንም የመንግሥት ድንበር ከመሬት ወለል አቀማመጥና ከነገድ አሰፋፈር ጋር የትም ቦታ የማይገጥም ስለሆነ በአሁኑ በኢትዮጵያ መንግሥት የድንበር ክልል እንወሰናለን ይላሉ ዴቪድ ሌቪን በመጽሐፋቸው። የቋንቋዎች አቀማመጥ ትንተና የሚያመለክተው ከክርስቶስ ልደት በፊት በ3ኛው ሺህ ዘመን የነበሩ የመጀመሪያዎቹ ኢትዮጵያውያን ቋንቋዎች ሃሚቶ ሴሜቲክ ወይም አፍሮ ኤሺያቲክ የተባለ አንድ ዘር ሲወርድ ሲዋረድ የመጣ ነበር። የአፍሮ ኤሺያቲክ ቋንቋ የአምስት የቋንቋ ቤተሰቦች አባት እንደሆነ በ1950 ገደማ ታውቋል። እነዚህም ጥንታዊ፣ ድራዊ፣ በርበራዊ፣ ቻዳዊ፣ ሴማዊና ኩሻዊ ናቸው። በቅርቡ ሃሮልድ ፍሌሚንግና ሌሎች ሊቃውንት ያጠኑት ጥናት የሚያመለክተው ሌላ ስድስተኛ ቋንቋ እንደነበረ ነው። በፊት የምዕራቡ ቅርንጫፍ ኩሻዊ የቋንቋ ቤተሰብ የተለየ የቋንቋ ቤተሰብ በመባል ተሰይሞ የነበረው አሁን ኦሞዊ ተብሏል። ኦሞዊ ቋንቋዎች ሁሉ እንደዚሁም አብዛኛዎቹ ኩሻዊ ቋንቋዎች በትልቋ ኢትዮጵያ ውስጥ ስለተከማቹና የኩሻዊ ቋንቋዎች ክፍለ ቤተሰብ የተባለው ለሁለት መከፈሉ እኩልነት ያላቸው ቋንቋዎች ተብሎ መሰየሙ የሚያመለክተው የአፍሮ እስያዊ ቋንቋ አገሩ ደቡብ ምዕራብ ኢትዮጵያ ሊሆን መቻሉን ያሳያል። ስለዚህ የትልቋ ኢትዮጵያን ታሪክ ወደ ኋላ ተመልሶ ለመቀየስ ከክርስቶስ ልደት በፊት በ3ኛው ሺህ ዓመታት መጨረሻ ላይ የዋናዎቹ የሕዝቦቿ የቆዳ ቀለም ጥቁር፣ ኮኬዥያን ወይም አፍሮ ሜዲትራኒያን የነበሩና ያልዳበረ የግብርና ሥራና በከብት ርቢ ተሰማርተው የሚሰሩ፣ የሚነጋገሩትም በሦስቱ የአፍሮ እስያዊ ቋንቋ ቅርንጫፎች ማለትም በሴማዊ፣ በኩሻዊና በኦሞዊ ነበር። በጥንቶቹ የኢትዮጵያ ነዋሪ ሕዝቦች መካከል የነበረው አንድነት ጠበቀም አልጠበቀም በድሮዋ ትልቋ ኢትዮጵያ ውስጥ ጉልህ ሆኖ ይደነቅ የነበረ ነገር ቢኖር የሕዝቡና የባህሉ ጉራማይሌነት ነበር። ከክርስቶስ ልደት በፊት ከ2000 ምዕተ ዓመት ላይ የጥንቶቹ የኢትዮጵያ ነዋሪዎች ቡድን ቡድን እያበጁ ልዩ ልዩ ቋንቋና ባህል ፈጥረው እየያዙ ለየብቻቸው መሰማራት ጀመሩ። ይህ ሂደት ቢያድግም ቢያንስም እስከ ቅርብ ጊዜ ድረስ ያለማቋረጥ የመጣ ሲሆን የአገር በቀል ባህሉን የውስጥ ኃይል በሚሳነው ወይም በሚገፋው ጊዜም መነጣጠሉን አባብሶታል። የመጀመሪያዎቹ ኢትዮጵያውያን ከቀድሞ ጀምሮ ቋሚ ሆኖ በቆየ በአምስት ዋና ዋና ክፍሎች ይከፈላሉ። 1. የሰሜን ኩሾች፣ ግሪኮች ቢሌሚስ ብለው የሰየሟቸው ወይም ቤጃ የተባሉ ቤጃዊ የተባለ አንድ የመነጋገሪያ ቋንቋ ፈጥረው በሰሜን ኤርትራ በቀይ ባህር አጠገብ ባለው ቆላማና በረሃማ ክፍለ አገር እንዲሁም በደቡብ ምስራቅ ሱዳን ከብት አርቢ ዘላኖች ሆነው ኖሩ። 2. ማዕከላዊ ኩሾች፣ አገውኛ የተባለ ቋንቋ የሚናገሩ በአብዛኛው ሰሜን ደቡብ በሆነው ደጋ አገር ላይ ሰፈሩ። ዛሬ አንዳንዱ ጥንታዊ ቋንቋቸውና ባህላቸው የሚገኘው በዚህ ገደማ ነው። አገዎች በሞፈር የሚያርሱ እህል አምራቾች ናቸው። 3. ምስራቃዊ ኩሾች በኢትዮጵያ ውስጥ በሚገኘው በትልቁ ስምጥ ሸለቆ ውስጥና ገደማ ሰፈሩ። ከጊዜ በኋላ ወደ 24 የሚሆኑ ጎሳዎች ተከፋፍለው ልዩ ልዩ የሆኑ የምስራቃዊ ኩሾችን ቋንቋዎች እየተናገሩ በገሶ ቆፍረው እህልና ሥራ ስር እያመረቱ ይኖራሉ። በአንዳንድ ገደማዎች በጥንት ጊዜ አስደናቂ የሆነ አፈር ገድቦ የማረስ ተግባር መስርተዋል። 4. የሴም ቋንቋ። በኢትዮጵያ የሴም ቋንቋ ተናጋሪዎች ጥያቄ መሠረቱ ደበስበስ ያለ ነው። ከክርስቶስ ልደት በፊት በመጀመሪያው ሺህ ክፍለ ዘመን ላይ ለሁለት ቅርንጫፍ ተከፍለው ነበር። የመጀመሪያዎቹ በሰሜን ወደሚገኘው ደጋማ ክፍለ አገር ሲሄዱ፣ ዳግመኞቹ ደግሞ በመሃል አገር ሰፈሩ። ከዘመናት በኋላ መጠናቸው እጅግ የተበላለጠ፣ ባህሪያቸውና የአኗኗር ዘዴያቸው የተለያየ ሰባት ተዛማጅ ነገዶችን ፈጠሩ። 5. የኦሞቲክ ቋንቋ። የዚህ ቋንቋ ተናጋሪዎች የሰፈሩት በደቡብ ምዕራብ በኩል ሲሆን አኗኗራቸው በገሶ ቁፈራ እህልና ሥራስሮች የሚያመርቱና ልዩ ልዩ የቅድስና ማዕረግ የሰጧቸው ንጉሶችም ነበሯቸው። ከሌሎቹ የኢትዮጵያ ሕዝቦች በበለጠ ልዩነት የሚታይባቸው ሲሆን ልዩ ልዩ ቋንቋዎችና ባህሎች ባሏቸው 50 ወደሚሆኑ ጥቃቅን ማኅበረሰቦች ይከፈላሉ። የአሁኑን የኢትዮጵያ ሕዝቦች ቋንቋዎችና ባህሎችን ክፍፍል ለመረዳት የሚቻለው እጅግ በረዘመ ጊዜ ውስጥ ሁለት ዓላማዊ የሆኑ ሂደቶች መኖራቸውን በማወቅ ነው። እነዚህም ከዚህ በላይ የተዘረዘሩት አምስቱ የኢትዮጵያ ሕዝብ የዘር ግንዶች በውስጣቸው ባለማቋረጥ እርስ በርሳቸው የነበረው የመፋተግ ሂደትና በተጨማሪ ደግሞ ከውጪ ተገፍተው ከመጡ ጣልቃ ገብ ተጽዕኖች ጋር አልፎ አልፎ የመፋተግ ሂደቶች ናቸው። እጅግ ውጤታማ ውስጠ በቀል ለውጥ ተደርጎ የነበረው በሴሞችና በምስራቃዊ ኩሾች መካከል የነበረው ለውጥ ነበር። ከክርስቶስ ልደት በፊት በመጀመሪያው ሺህ ዘመን የኢትዮጵያ ሴማውያን ለሁለት ተከፍለው የሰሜን ቅርንጫፍና የደቡብ ቅርንጫፍ በመሆናቸው እነርሱ ደግሞ በፈንታቸው ለየብቻቸው ጠቀም ያለ መከፋፈል ገጠማቸው። የመጀመሪያዎቹ የሰሜን ኢትዮጵያ ሴማውያን ቋንቋ ተናጋሪዎች ከክርስቶስ ልደት ጥቂት ምዕተ ዓመታት በፊት በትግራይና በኤርትራ ክፍለ አገሮች ይሃ፣ ማታራና ሐውልቲ በተባሉ ስፍራዎች በተገኘው ግኝት እንደታወቀው በሥርዓተ ንጉሥ የመተዳደር ሥርዓት መሠረቱ። ቋንቋቸው ትግረንና ግዕዝን የወለደ አውራሽ አባት ቋንቋ ነበር። የደቡብ ኢትዮጵያ ሴማዊ ቋንቋ ተናጋሪዎች ዘረ ብዙ ነበሩ። ቁጥራቸው ከ15 ያላነሰ ቋንቋዎችና ዲያሌክቶች ፈልስፈው የጉራጌ ሕዝቦች የሚናገሩት ሲሆን በተጨማሪም ደግሞ አማርኛ፣ ጋፋት፣ አርጎብኛና አደርኛ ከዚያ ከአባት ቋንቋ ተወልደው የመጡ ናቸው። እነዚህ ሕዝቦች የመሃል ኢትዮጵያንና አሻጋሪውን በሰፊው አቅፎ በተዘረጋው ክፍለ አገር ላይ ሰፈሩ። ከክርስቶስ ልደት በኋላ በመጀመሪያው ሺህ ክፍለ ዘመን ላይ የምስራቅ ኩሽ ሕዝቦች አቋም ትልቅ ለውጥ ገጠመው። ይህም የአፋር፣ የሳሆና የሶማሌ ሕዝቦች በስተደቡብ ከሚገኘው ከኖሩበት ደጋማና ነፋሻ ክፍለ አገር ነቅለው ወደ ምስራቅ ወደሚያሽቆለቁለው ቆላማና በረሃማ ክፍለ አገር አዘቅዝቀው ወርደው ራሱን የቻለ የከብት እርባታ ኢኮኖሚ አቋቋሙ። በመጨረሻ ደግሞ አሁን በያዝነው በሁለተኛው ሺህ ክፍለ ዘመን አጋማሽ በፊት ላይ የኦሮሞ ሕዝቦች በትልቋ ኢትዮጵያ ሰፊ ክፍለ አገር ላይ እጅግ ተስፋፍተው በልዩ ልዩ ሁኔታና መንገድ በርከት ካሉ አስተናጋጅ ባህሎች ጋር ተላምደው ተዋሃዱ ይላል የዴቪድ ሌቪን መጽሐፍ። ምንም እንኳን ኢትዮጵያ እጅግ ተራራማ የሆነች አገር ብትሆንና በጤና ቢስ ቆላማና በረሃማ ክፍለ አገሮች የተከበበች ብትሆንም ምንጊዜም ቢሆን ከሌላው ዓለም በሙሉ ተለይታ አታውቅም። የጂኦግራፊ አቀማመጧ ግን አገር በቀል የሆነ ተጽዕኖ ሲመጣበት ከቶ ተሸናፊ ሆና እንዳትቀር እየበረዘ በማቀዝቀዝ ረድቷል። የትልቋ የኢትዮጵያ ሕዝቦች ለብዙ ሺህ ዓመታት የባዕድ ሕዝቦች ተጽዕኖ ምንጮች በሦስት ዋና ዋና ክፍሎች ይከፈላሉ። እነዚህም በምዕራብ በኩል የሱዳን ሕዝቦች ተጽዕኖ፣ በምስራቅ በኩል የሴም ሕዝቦች ተጽዕኖ፣ በሰሜን በኩል የሜዲትራንያን ሕዝቦች ተጽዕኖ ናቸው። አብርሃም ደሞዝ በመራቀቅ ሲታዘብ ኢትዮጵያ የግዴተኛ ተንታኝ ተስፋ አስቆራጭ ናት ቢልም ከማንኛውም የትንተና ደንብ ማለት ከዘር፣ ከክፍለ ሀገር፣ ከቋንቋ፣ ከሃይማኖት፣ ከመኖሪያ ክፍለ ሀገር አካባቢ ወይም ከማኅበረሰብ አወቃቀር ትንተና በመራቅና ተስፋ መቁረጥን በመሸሽ ፍጹም ሆኖም ባይገኝ ላላ ባለ አያያዝ ሁሉንም ስብስቦች እንዳመችነት በመጠቀም ትንታኔውን ላቅርብ ይላሉ ዴቪድ ሌቪን። የኢትዮጵያ የዘር ትንተና 9 ክፍሎች አሉት። እነዚህም አንደኛ ሰሜን ኤርትራ፣ ሁለተኛ አገው፣ ሦስተኛ አማራና ትግራይ፣ አራተኛ መሠረተ እስላም፣ አምስተኛ ኦሮሞ፣ ስድስተኛ ሐይቀኛ፣ ሰባተኛ ኦሞኛ፣ ስምንተኛ ሱዳንኛና ዘጠነኛ የተናቁ ወገኖች ናቸው። አንደኛ የሰሜን ኤርትራ ማኅበረሰቦች ቁጥራቸው 12 የሚሆኑ ጥቃቅን ጎሳዎች በኢትዮጵያ ሦስት ማዕዘን ጫፍ ይኖራሉ። የሦስት ማዕዘኑ መሠረተ ጎን በከረን ከተማ ላይ ያልፋል። ሁለቱ ጎኖች ደግሞ በግራ ከሱዳን ጋር፣ በቀኝ ከቀይ ባህር ጋር ይዋሰናሉ። እነዚህ ጎሳዎች ቀደም ሲል ክርስቲያኖች የነበሩ ቢሆንም ዛሬ ሙስሊሞች ሆነዋል። ወደ እስላምነት የገቡት በቅርብ ጊዜ ነው። ጊዜውም ከ19ኛው ምዕተ ዓመት ጀምሮ ነው። በቋንቋ በኩል ለሁለት ቡድኖች ይከፈላሉ። እነዚህም የቤኒያሜር፣ የቤጃ ጎሳዎችና ቤት ማላ ቤጃዊ የተባለውን የሰሜን ኩሽን ቋንቋ የሚናገሩ ሲሆን ትግረን በሁለተኛ ቋንቋነት ይጠቀሙበታል። ሌሎች ደግሞ ቀድሞ ከቤጃ ክፍል የነበሩት ጭምር የትግረ ቋንቋ ይናገራሉ። ብዙዎቹ የቀንድ ከብቶችና ግመሎች የሚያረቡ ዘላኖች ናቸው። ጥብቅ ባልሆኑ ባላባቶች ስር ላላ ባለ የአስተዳደር ሥርዓት ተደራጅተው የመኖር ዝንባሌ ያላቸው ሲሆን ከማንኛውም የኢትዮጵያ ጎሳዎች እነሱ የሚለዩበት ነገር ቢኖር ከትውልድ ትውልድ እየተወረሱ የመጡ የጭሰኛ መደብ አገልጋዮች ስላሏቸው ነው። ከጎሳዎች ትልቁ ቤንያሚን የተባለው ጎሳ ነው። ሁለተኛ አገዎች አክሱም ሳትነሳ በፊት በሰሜን ኢትዮጵያ በደጋው ክፍለ አገር የበላይ የነበሩ ሲሆን እስከ 17ኛው ምዕተ ዓመትም ኃይለኞች ሆነው ቆይተዋል። ዛሬ የቀድሞዎቹ አገዎች ትርፋ ትርፎችን ርዝራዦች በያለበት በኤርትራ፣ በበጌምድር፣ በወሎና በጎጃም ተበታትነው ይኖራሉ። አገዎች አብዛኛዎቹ በሞፈር አራሾች ናቸው። አብዛኛውን ጊዜ የአማራና የትግራይ ጎረቤቶቻቸውን አኗኗር ይከተላሉ። የተለምዶ ኩሻዊ ሃይማኖታቸውን ጠብቀው ያቆዩ ቅማንቶችና አገዎች ብቻ ናቸው። የቀሩት ከሦስቱ ሰማያውያን ሃይማኖቶች ማለት ክርስትና፣ እስልምና፣ ይሁዲኛ በአንዱ ያመልካሉ። ሦስተኛ የአማራና የትግራይ ቡድን የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንና የሰለሞናዊ ቤተ መንግሥት ወራሾች ናቸው። በተጨማሪም በሞፈር አርሰው እህል የሚያመርቱ የቀንድ ከብት፣ የበግና የፍየል መንጋ የሚያረቡ ናቸው። በአባትና በእናት የውርስ ሥርዓት ያላቸው ሲሆን አደረጃጀታቸው ፊውዳላዊ ሊባል ይችላል። ትግራውያን ከትግረ ተናጋሪዎች ለመለየት ያህል የሚናገሩት ትግርኛ ነው። በብዛት የሚኖሩትም በምዕራብ ትግራይ ጠቅላይ ግዛትና በደቡብ ማዕከላዊ ኤርትራ ነው። አማሮች የሚኖሩበት ዋና ዋናው ቦታ ምዕራብ ሸዋ፣ ሰሜን ሸዋ፣ ጎጃም፣ በጌምድርና ሐረርጌ ክፍለ አገር ሲሆን እንደዚሁም ዛሬ በየጠቅላይ ግዛቱ ይኖራሉ። እነዚህ ነገዶች ሦስተኛው ክፍል ተበታትነው የሚኖሩትና ወደ እስላምነት የተለወጡት የአማራና የትግራይ ሕዝቦች በጥቅል ስማቸው ጀበርቲ ተብለው ይጠራሉ። አራተኛ መሠረተ እስላም የሆኑ ሕዝቦች በትልቋ ኢትዮጵያ በስተ ምስራቅ ይኖራሉ። በዚህ በያዝነው ክፍለ ዘመን በመጀመሪያው ምዕተ ዓመት ላይ ወደ ሙስሊምነት የተለወጡት በደጋው የኢትዮጵያ ክፍለ አገር ላይ ከሚኖሩት የአማራና የትግራይ ሕዝቦች ጋር በመፋጠጥ ኖረዋል። ከእነዚህ ሕዝቦች ሦስቱ ማለት አፋሮች፣ ሳሆዎችና ሶማሌዎች የምስራቅ ኩሽን ቋንቋ የሚናገሩ፣ ከብት አርቢ፣ ዘላን፣ በአባት በኩል የሚወርድ የትውልድ ሐረግና በብትን አስተዳደር የተደራጁ ሲሆን የፖለቲካቸው አወቃቀር ተካፋይ ነው። አርጎባዎችና አደሬዎች የቀድሞ የአራሾችና የነጋዴዎች ሕዝቦች ትርፍራፊዎች ሲሆኑ የሚናገሩት የደቡብ ኢትዮጵያን ሴማዊ ቋንቋ ነው። አደሬዎች ወይም ሐረሬዎች ከትልቋ ኢትዮጵያ ሕዝቦች ሁሉ ብቻ ለብቻ በአንድ በትልቅ ከተማ ማዕከል ላይ ያተኮረ ባህል የፈጠሩ በመሆናቸው የሚደነቁ ናቸው።
አምስተኛ፣ ኦሮሞዎች ከማንኛቸውም ከትልቋ ኢትዮጵያ ሕዝቦች ሁሉ 12 ያህል መሰል ጎሳዎች ሲኖራቸው በየጠቅላይ ግዛቱ ተበታትነው ይኖራሉ። ከስፍራ ስፍራ ልዩነት ቢኖረውም አሁንም የምስራቅ ኩሽ ቋንቋ የሆነውን ኦሮምኛ ይናገራሉ። የኦሮሞ ጎሳዎች በብዙ ሁኔታ ይለያያሉ። የሚለያዩትም በሃይማኖት፣ በአኗኗርና በቀበሌ የፖለቲካ አደረጃጀት ነው። ሆኖም ሁሉም በአባት የትውልድ ሐረግ ዘርፍ የማመንን ሥርዓት ከሞላ ጎደል በልማዳቸው ጠብቀው ይኖራሉ። ስድስተኛ፣ ሐይቀኞች የተባሉት ሕዝቦች በስምጥ ሸለቆ ውስጥ በሚገኙት ተቆላላፊ ሐይቆች አጠገብ ወይም ገደማ የሚኖሩትን ሕዝቦች ነው። ይህ ክፍለ አገር ከደቡብ ሸዋ በደቡብ አቅጣጫ ገሙጎፋና በሲዳሞ ጠቅላይ ግዛት ምዕራብ ጫፍ ይደርሳል። የጉራጌው ክፍል ሸዋ ውስጥ ነው። የሲዳማው ክፍል ደግሞ በሸዋም በሲዳሞም ይገኛል። የኮንሶ ክፍል ገሙጎፋ ውስጥ ይገኛል። ሲዳሞዎችና ኮንሶዎች የሚናገሩት የምስራቅ ኩሽን ቋንቋ ነው። ጉራጌዎች በርከት ያለ የደቡብ ኢትዮጵያን ሴማዊ ቋንቋዎች ቢናገሩም በሦስት የተለያዩ ቅርንጫፎች ይከፋፈላሉ። በዚህ ክፍል ውስጥ የገቡት ቡድኖች በአኗኗራቸው እንሰትን በገሶ ስለሚተክሉ ሲዳማዎችን ይመስላሉ። ቋንቋቸውም የሲዳማ ቋንቋ ተጽዕኖ ይገኝበታል። እነዚህ ሐይቀኞች የተባሉት ሕዝቦች በአባት የትውልድ ዘርፍ የማመንና የማኅበር ሥርዓት አላቸው። ብዙዎቹ የገዳ ሥርዓት ምልክት፣ አንዳንዶቹ ደግሞ በሙሉ ተግባር ላይ ሊውል የሚችል ባህላዊ የገዳ ሥርዓት አላቸው። ጉራጌዎችና ሲዳማዎች ሃይማኖታቸው ቅልቅል ነው። እኩሉ ክርስቲያኖች፣ ከፊሉ እስላሞችና የቀሩት ደግሞ አሕዛቦች ናቸው። ይህን አሕዛብ የሚለውን ቃል የክርስቲያን፣ የሙስሊም ወይም የአይሁድ ላልሆነ ልማዳዊ እምነት ስም አድርገን እንጠቀምበታለን ይላሉ ዴቪድ ሌቪን። ሰባተኛ፣ የኦሞዊ ሕዝቦች ተብለው የሚጠሩት በከፋና በገሙጎፋ ክፍለ አገሮች በኦሞ ጅረት አካባቢ አነስ ባለ ክፍለ አገር ስለሚኖሩ ነው። የአፍሮ እስያዊ ቋንቋዎች ከስድስቱ አንዱ ከሆነው አብይ የቋንቋ ቤተሰብ ሲወርድ ሲዋረድ የመጣውን ቋንቋ ይናገራሉ። በኢትዮጵያ ውስጥ ይህን ቋንቋ በመናገር ተወካዮች የሆኑት እነሱ ብቻ ናቸው። የኦሞዊ ሕዝቦች በገሶ ያርሳሉ። እንደ እንሰት ያሉ ሥራስሮችን እንዲሁም እህሎችን ያመርታሉ። ብዙዎቹ በአባት በኩል በሚወርድ የትውልድ ዘርፍ ሥርዓት ያምናሉ። በልማዳቸውም በጥቃቅን የንጉሣውያን አገዛዝ ሥርዓት የተደራጁ ናቸው። ምንም እንኳን የከፋ ክፍለ አገር ከኢትዮጵያ ቤተ ክርስቲያን ጋር ረዘም ያለ ግንኙነት ቢኖረውም አብዛኞቹ ሃይማኖት የለሾች ናቸው። ቀድሞ ክርስቲያኖች የነበሩት የቦሻ ሕዝቦች ዛሬ ሙስሊሞች ሆነዋል። ስምንተኛ፣ ሱዳናዊ ሕዝቦች በኢትዮጵያ በስተምዕራብ ባለው ረጅም ድንበር ላይ በሙሉ በተበታተኑ ክፍሎች ሰፍረው ይኖራሉ። ከትልቋ ኢትዮጵያ ጥንታውያን ነዋሪዎች ሁሉ ቋንቋቸው የአፍሮ እስያዊ የቋንቋ ሐረግ የማይመዘዝ የሱዳን ሕዝቦች ናቸው። የሚነጋገሯቸው ቋንቋዎች ኮማን፣ ኩናማ፣ በርታና ምስራቅ ሱዳናዊ ሲሆን እነዚህ ቋንቋዎች አራቱም የኒሎ ሰሐራ የቋንቋ ቤተሰቦች ቅርንጫፎች ናቸው። ምንም እንኳን በርታና አኝዋክ የተባሉት ሕዝቦች የበዓላትን ሥነ ሥርዓት ተግባር የሚያከናውኑ ንጉሶች ቢኖሯቸውም የፖለቲካ ሥርዓታቸው በጣም የተበተነ ነው። ሱዳናዊ ሕዝቦች እህልን በገሶ አርሰው የሚያመርቱ ተቀማጮች ናቸው፣ ዘላኖች አይደሉም። ከእነዚህ ሕዝቦች መካከል ኑዌር የተባለ ጎሳ ብቻ እንደ ኒሎቶች ሁሉ የዘላንነትና የከብት አርቢነት አኗኗር ባህሪ አላቸው። ሱዳኖች አሕዛቦች ናቸው። ነገር ግን ናራ የተባለውን ነገድ በ19ኛው ምዕተ ዓመት ላይ ግብጾች በግድ እስላም አድርገውታል። በርታ የተባለውን ጎሳ ደግሞ ሱዳኖች ቀደም ብለው ሙስሊም አድርገውታል። ዘጠነኛ፣ የተናቁ ወገኖች። በማኅበረሰቡ የተጠሉና የተናቁ ውስጠ በቀል የሆኑ በትልቋ ኢትዮጵያ በያለበት ተበታትነው ይኖራሉ። የሚኖሩትም ቋንቋውን የሚናገሩለት የኢኮኖሚ ወይም የወግ አገልግሎት ከሚያቀርቡለት አስተናጋጅ ማኅበረሰብ ተጠግተው ነው። በአንዳንድ ሁኔታ የራሳቸውን ቋንቋ ወይም ልዋጭ ቋንቋ በምስጢር ይናገሩ ነበር። በአንዳንድ ቦታ መልካቸው የተለየ፣ አብዛኛውን ጊዜ ከአስተናጋጆቻቸው የበለጡ ጠቆር ያሉ ናቸው። በሌላ በኩል ደግሞ ከአስተናጋጆቻቸው በመልክ አይለዩም።
ከዚህ በላይ ከተዘረዘሩት ከዘጠኙ ክፍሎች ሌላ ወደ ትልቋ ኢትዮጵያ መጥተው ለረጅም ጊዜ የኖሩ፣ በሙሉ ሲታሰስ በቅርብ ጊዜ የመጡና የየራሳቸው ማንነት ጠብቀው የኖሩትን ይጨምራል። እንደዚሁም ከምዕራብ ሱዳን ተሰደው የመጡ ታካሪሮች፣ የየመን አረቦች፣ አርመኖችና ግሪኮች፣ በእጅ ሥራና በንግድ ብዙ ጊዜ የኖሩ ኢጣሊያኖች፣ የኢትዮጵያን ከፍተኛ የእጅ ሥራ ሙያ የሚሰሩ ህንዶች፣ በማስተማርና በኢንዱስትሪ የሚሰሩ ከሰሜን አሜሪካና ከአውሮፓ የሚመጡ ልዩ ልዩ የውጭ አገር ዜጎች ናቸው ይላሉ ዴቪድ ሌቪን በትልቋ ኢትዮጵያ መጽሐፋቸው።